በድሮ ጊዜ አንዋር የሚባል አንድ መልካም ወጣት እጅግ በጣም በሀብት ከናጠጠው አባቱ ጋር ይኖር ነበር። ከዕለታት አንድ ቀን አባቱ በጣም ትልቅ ድግስ አዘጋጀ። ለድግሱም የሚሆኑ ብዙ በሬዎች ታረዱ። የሚጣፍጡና ዓይንን የሚያማልሉ ምግቦች እንዲሁም ተዘጋጁ። በዚህ ትልቅ ድግስ ላይም የከተማዋ ዝነኛ ባለሀብቶች ብቻ ነበር የተጋበዙት። የከተማዋ ነዋሪ የሆኑት ምስኪንና ድሃ ሰዎች ግን ማናቸውም አልተገኙም ነበር። አንዋር ይህንን ሲያይ በጣም አዘነና አባቱን እንዲህ ሲል መከረው። አባቴ ሆይ፣ እያደረግከው ያለው ነገር ለአኼራህ ምንም አይጠቅምህም። የጋበዝካቸው ሰዎችም ቢሆኑ አንዳች ክፉ ነገር ቢያገኝህ የሚጠቅሙ ሰዎች አይደሉም አለው። አባቱ ግን በአንዋር ንግግር በጣም ተናደደ። እኔ የሚጠቅመኝን ነገር አውቃለሁ፣ ከዚህ በኋላ በምሰራው ነገር ጣልቃ እንዳትገባ ሲል በቁጣ አስጠነቀቀው። ከጥቂት ጊዜ ቆይታ በኋላ አባትየው በድጋሚ ጓደኞቹን ማግኘት ናፈቀውና በቤቱ ትልቅ ድግስ አዘጋጀ። ለድግሱ የሚሆን ትልቅ ግመልም ታረደ። ከዚያም ልጁን አንዋርን ጠራውና ሂድና ጓደኞቼንና ወዳጆቼን ለዚህ ግብዣ ጥራልኝ፣ ከእነሱ ጋር ጥሩ ጊዜ ማሳለፍ እፈልጋለሁ አለው። አንዋር አባቱ ያለውን ነገር ሲሰማ በጣም ተደሰተ። ይህንን አጋጣሚም አባቱን ለማስተማር መጠቀም እንዳለበት አሰበ። ከዚያም አንድ ሀሳብ መጣለት። ከትልቁ ቤታቸው ግቢ ወጣና ወደ መንደሩ ሰዎች ጠጋ ብሎ እርዱን፣ እባካችሁ እርዱን፣ ቤታችን እየተቃጠለ ነው፣ እርዳታችሁን እንፈልጋለን ሲል በከፍተኛ ድምፅ ጮኸ። የመንደሩ ነዋሪዎች ይህንን የይድረሱልኝ ጥሪ ሲሰሙ በፍጥነት ከየቤቶቻቸው ወጥተው ወደ አንዋር ቤት እርዳታ ለማድረግ ተሰባሰቡ። ወደ ታላቁ የአንዋር አባት ቤተ መንግስትም ሲገቡ ምንም አይነት የእሳት ቃጠሎ ባለማየታቸው በሁኔታው በጣም ተደናገጡ። የአንዋር አባት ወደ ግብዣ የመጡትን ሁሉንም ሰዎች ስለማያውቃቸው በሁኔታው ተደናገጠ። አንዋርንም ጠራውና እኔ ለግብዣው እንድትጠራልኝ የላኩህ ጓደኞቼንና ወዳጆቼን ነው። የጠራሃቸውን ሰዎች በጭራሽ አላውቃቸውም። ወዳጆቼ የት አሉ? ሲል ጠየቀው። አንዋርም ፈገግ ብሎ እንዲህ በማለት መለሰለት። እነዚህ ሰዎች ለእኛ በጣም ታማኝና መልካም ሰዎች ናቸው። የመጡትም ቤታችን እንደተቃጠለና እንዲረዱን ስለጠየኳቸው እኛን ለመርዳትና ከአደጋ ለማዳን እንጂ ድግሱን ለመብላት አይደለም። አየህ አባቴ፣ እነዚህ ሰዎች ናቸው የእኛ ወዳጆችና ጓደኞች መሆን ያለባቸው። እንዲሁም እርዳታ ማድረግ ያለብን ለእነዚህ ሰዎች ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከስራዎች ሁሉ በላጩ አማኞችን ማስደሰት፣ የታረዙትን ማልበስ፣ የተራቡትን መመገብና ጉዳዮቻቸውን መፈጸም ነው ያሉትን አልሰማህም? አየህ አባቴ፣ ጓደኞችህ የይድረሱልኝ ጥሪውን ሰምተዋል። ነገር ግን አንዳቸውም ሊረዱን አልመጡም። እነዚህ ሰዎች ግን አንተን አያውቁህም፣ ግን ከአደጋ ሊያድኑህ በፍጥነት መጥተዋል። ስለዚህ ጓደኞችህ ሊሆኑ የሚገቡት እነዚህ የመንደራችን ምስኪን ሰዎች ናቸው ብሎ መለሰለት። አባትም በልጁ ንግግር አመነ። ከዚያን ቀን ጀምሮ የድሮ ጓደኞቹን ሁሉ ትቶ የመንደሩን ምስኪንና ድሃ ሰዎች ጓደኞቹ አደረገ። ሁሌም እነሱን ማብላትና እነሱን ማስደሰት፣ ከእነሱ ጋር በመሆን ጥሩ ጓደኝነትን መሰረተ። በዚህም እጅግ በጣም ደስተኛ ሆኖ መኖር ጀመረ።